አይደለም ክርስቲያን ወንድም እህቶቻችሁንና ሌሎችንም ቢሆን ማለት ነው። በዛ ደረጃ ውስጣችሁን በሚሰብር ደረጃ፣ በሚጎዳ ደረጃ እና እንደሚያስከፋቸው ወዲያውም ደግሞ እያወቅን ማለት በቃ ሰው ናቸው፣ ይከፋሉ፣ ስጋ ናቸው እና እንደሚከፉ እያወቅን አንዱ ሌላውን በዛ ደረጃ ርኅራኄ በሌለው ደረጃ በአስቀያሚ ነገር መናገር የለበትም። ማንም ሰው ይሁን ማንም ሰው ማለት ነው። የተወሰነ ይህም መጽሐፍ የኛ ነው፣ ይህም መጽሐፍ የኛ ነው። እንግዲህ ከሺ የመጽሐፍ ቅዱስ ቀኖና ላይ ላወራ አይደለም actually፣ ግን ጠቅለል ያለ ነገር ልናገር። እንግዲህ መጽሐፍ ቅዱስ ምንድን ነው? በአጭሩ መጽሐፍ ቅዱስ መጽሐፍ ነው። ያው መጽሐፍ ብለን የጀመርነው ግን መጽሐፍ ብለን ደግሞ አላቋረጥንም። መጽሐፍ ብለን ቅዱስ ብለናል። ስለዛ ይህ መጽሐፍ ከሌሎች መጽሐፍት የሚለየው ቅዱስ በመሆኑ ነው አይደል? መጽሐፍ ቅዱስ መጽሐፍ ነው። ይኸው መጽሐፍ ነው። ግን ከሌላው የሚለየው ማለት በዓለማችን ላይ ብዙ መጽሐፍት አሉ። የሳይንስ መጽሐፍት ይኖራሉ። የታሪክ መጽሐፍት ይኖራሉ። የጥንቁልና መጽሐፍት ሊኖሩ ይችላሉ። Okay፣ ሰይጣናዊ የሆኑ ማለት ነው። የተረት መጽሐፍት ይኖራሉ። የአፈ ታሪክ መጽሐፍት ይኖራሉ። እና ደግሞ ቅዱስ የሆነ ደግሞ ይህ መጽሐፍ አለ። የታላቅ መጽሐፍ ደግሞ ቅዱስ የሆነ መጽሐፍ ነው። So ለምንድን ነው ቅዱስ ያስባለው? ከሌሎች መጽሐፍት ሁሉ ተለይቶ ለምን ቅዱስ ተባለ ይህ መጽሐፍ? ታውቃላችሁ ለምን ተባለ? ለምን የተባለው? መጽሐፍ ቅዱስ ከሌሎቹ ተለይቶ፣ ከሌሎች መጽሐፍት፣ ከነዚህ ሁሉ ከዘረዘርናቸው መጽሐፍት ተለይቶ ለምን ቅዱስ ተባለ? ቅዱስ የተባለው በቅዱሱ በእግዚአብሔር ወይም በቅዱሱ በእግዚአብሔር መንፈስ አነሳሽነት የተጻፈ መጽሐፍ ስለሆነ ነው። የተለያዩ መጽሐፍት ለምሳሌ የሳይንስ መጽሐፍት ሳይንስ የደረሰበትን ለመግለጽ ያህል ከሳይንስ አንጻር የተጻፉ ሊሆኑ ይችላሉ። የታሪክ መጽሐፍት ደግሞ በሆነ ሰዓት ላይ የተፈጠሩ የተለያዩ ታሪኮችን እውነትም ሆኑ ስህተት፣ okay፣ ሰውየው በደረሰበት ልክ እንግዲህ የተፈጠረውን ታሪክ ብቻ የሚዘግብበት ነው። ልብ ወለድ መጽሐፍት ደግሞ ሊኖሩ ይችላሉ። የአንድ ሰው ከልቡ አንቅቶ የሆነ ታሪክን ፈጥሮ የሚጽፈው አይነት መጽሐፍ ማለት ነው። በዛ ውስጥ ደግሞ አስተማሪ ነገሮችን ሊያስተላልፍበት ይችላል። አዝናኝ የሆኑ ነገሮችን ሊያስተላልፍበት ይችላል። ምንም ነገር ይሁን። ልክ ወደ መጽሐፍ ቅዱስ ስትመጡ ግን ጸሐፍቱ ቅዱሳን ሰዎች ናቸው እና ሲጽፉ መንፈስ ቅዱስ፣ የእግዚአብሔር መንፈስ እነሱን እያነሳሳቸው ምን መጻፍ እንዳለባቸው ያሳያቸዋል እና እሱን ይጽፋሉ። ሲጽፉ ልክ እንዴት መሰላችሁ የጻፉት? በሙስሊም ወንድም እህቶቻችን አንድ claim የሚያደርጉት ነገር አለ። ስለ መጽሐፋቸው ሲናገሩ ስለ ቁርአኑ እንደው የእኛ መጽሐፍ ይላሉ ቀጥታ ይሄ ቃል በቃል ከፈጣሪ ዘንድ የመጣ ነው ብለው ነው የሚያስቡት። Okay፣ ቁርአኑ ቀጥታ ቃል በቃል ቀጥታ ከፈጣሪ ዘንድ የመጣ ነው። እያንዳንዷ ቃል፣ እያንዳንዷ ነጥብ በቃ ቀጥታ የመጣች ናት በአረብኛ ሆኖ ብለው ይናገራሉ። እና እሱ በመጽሐፍ ላይ ደግሞ ሰፈረ። ለመሐመድ ቀጥታ እንደው እንደዚያ በዛ መልኩ መጣለት እና ከዛ በኋላ እሱ ይናገረዋል። በቃል ደረጃ ነው የሚመጣው፣ verbal በሆነ መልኩ ሰው orally ማለት ነው። እና እሱን ይናገራል። የሚመጣለትን ሲናገር የሰሙ ሰዎች ደግሞ ጽፈዋል ብለው ነው ለመናገር የሚሞክሩት። እና እንደዚህ ቃል በቃል በሆነ ቋንቋ ምናምን መጣ ምናምን የሚባል የፈጣሪ ቃል እንደዚህ አይነት ነገር በ Abrahamic religion ነኝ ብሎ በሚያስብ ሃይማኖቶች ውስጥ አይታወቅም ከእስልምና ውጭ። እና አሁን እሱን ይሄ disprove ላደርግላችሁ አይደለም፣ ውሸት እንደሆነ ወይም ሀሰት እንደሆነ ምናምን እሱን ላሳያችሁ ሳይሆን መጽሐፍ ቅዱስ ግን እንደዛ አይደለም። እንደዚህ አይነት claim በክርስትና ውስጥ የለም። መጽሐፍ ቅዱስ የተጻፈው እንዴት ነው ያለን እንደሆነ በአጭሩ እንዴት ነው? መጽሐፍ ቅዱስ እንዳልኳችሁ ቅዱሳን ሰዎች መጻፍ ያለባቸውን እግዚአብሔር ሀሳብን ነው የሚለግሰው ወይም ደግሞ ያነሳሳቸዋል እንዲጽፉ። ከዛ በኋላ ሲጽፉ እነሱ ካሉበት ዘመን አንጻር፣ ካሉበት ሁኔታ አንጻር፣ ከማህበረሰቡ አንጻር፣ ከባህሉ አንጻር አድርገው ይጽፋሉ። ሲጽፉ እንደዛ ነው። ግን ሲጽፉ እነሱ ካሉበት ጊዜ አንጻር፣ ጊዜና ቦታ አንጻር ጻፉ ማለት ግን ሀሳቡ ግን ከሰው የሚመነጭ ነው ማለት ግን አይደለም። ከእግዚአብሔር ነው የሚመነጨው። ስለዛ ስለ አንድ አይነት ነገር እየተወራ ግን በተለያየ መልኩ ሊገለጽ ይችላል። ከሰዎቹ ወይም ከተደራሲያኑ አንጻር ተደርጎ አገላለጽ ነው ያልኩት። ሀሳቡ ተመሳሳይ ሆኖ አገላለጹ ላይ ግን ሊለያይ ይችላል። ለምሳሌ በሐዲስ ኪዳን መጽሐፍት ውስጥ ከአራት ወንጌላት እንዳሉ ይታወቃል። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። እና ከነዚህ ውስጥ የመጀመሪያዎቹ ሶስቱ ማቴዎስ፣ ማርቆስ እና ሉቃስ synoptic gospel ተብሎ ይጠራሉ። ማለት የሚመሳሰሉ አይነት ወንጌላት ናቸው። ማቴዎስ፣ ማርቆስ፣ ሉቃስ ተመሳሳይ አይነት ታሪኮችን በጣም በብዛት ይይዛሉ እና ተመሳሳይ ታሪክ እየተናገሩ ግን በእነርሱ መካከል የሆነ የአገላለጽ ልዩነት ግን ልታዩ ትችላላችሁ። የአገላለጽ ማለት ነው። ስለዛ ምንድን ነው ይሄ የሚያመለክተን? ቃል በቃል እያንዳንዷ ቃል እንደዚህ ወርደች ሳትሆን እሱ የቃላት አጠቃቀሙ ምናምን የሰዎቹ ይሁንና ሀሳቡ ቀጥታ ከእግዚአብሔር ነው። ስለዛ ቀጥታ በዛ ውስጥ የሚተላለፈው የእግዚአብሔር ሀሳብ ነው።
የእግዚአብሔር ሀሳብ፣ የሰው ሀሳብ አይደለም። የእግዚአብሔር ሀሳብ በመጽሐፍ ቅዱስ ውስጥ ይተላለፋል ማለት ነው። So መጽሐፍ ቅዱስ በሁለት ይከፈላል። ብሉይ ኪዳን እና ሐዲስ ኪዳን ተብሎ ቤተክርስቲያናችን ናት በዚህ መልኩ የከፈለችው። ብሉይ ኪዳን እና ሐዲስ ኪዳን ብላ ቤተክርስቲያናችን ከፍለዋለች። ከጥንት ጀምሮ ይህ ነገር ይታያል። ለምንድን ነው በዚህ መልኩ የተቀመጠው? ብሉይ ኪዳን የሚባለው ጌታችን ክርስቶስ ኢየሱስ ከመምጣቱ በፊት የተጻፉ መጽሐፍት የብሉይ ኪዳን መጽሐፍት ይባላሉ። በበፊት ማለት መጽሐፍቱ ራሳቸው ብሉይ ኪዳን ሐዲስ ኪዳን ሆኖ ሳይሆን የሐዲስ ኪዳን መጽሐፍት እና የብሉይ ኪዳን መጽሐፍት ሆኖ ነው። ክርስቶስ ከመምጣቱ በፊት የኪዳን ሕዝብ አለ፣ እስራኤላውያን። በዛ ሰዓት የተጻፉ መጽሐፍት የብሉይ ኪዳን፣ በያኔ በነበረው ኪዳን ውስጥ የነበሩ ሕዝቦች ይጠቀሙበት የነበረው መጽሐፍት። አሁን ደግሞ በሐዲስ ኪዳን ደግሞ ክርስቶስ ከመጣ በኋላ ማለት ነው መጽሐፍት አይደሉም፣ አዲስ ኪዳን። Okay፣ አዲሱ ኪዳን የክርስቶስ ደም ነው፣ ወይም በክርስቶስ ደም በኩል የተገባልን ኪዳን ነው። Okay፣ ልክ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ብሎ ጌታ ኢየሱስ እንደተናገረ በማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ። So መጽሐፍቱ ደግሞ ምን ይባላሉ? የሐዲሱ ኪዳን በዚህ በሐዲስ ኪዳን ውስጥ ያለን ህዝቦች የምንጠቀምበት መጽሐፍት ናቸው። በዚህ ጊዜ የተጻፉ መጽሐፍት ናቸው። So የተጻፉበት ጊዜ ይለያያል ማለት ነው። ክርስቶስ ከመምጣቱ በፊት ያሉት የብሉይ ኪዳን መጽሐፍት ይባላሉ። ክርስቶስ ከመጣ በኋላ plus ቤተክርስቲያንም ከተመሰረተች በኋላ፣ ቤተክርስቲያናችን የተመሰረተችው በበዓለ ጴንጤኮስቴ ነው። መንፈስ ቅዱስ ወረደ። ያኔ ቤተክርስቲያን ተወለደች። So ቤተክርስቲያናችን ከጀመረች በኋላ የአዲስ ኪዳን መጽሐፍት መጻፍ ጀመሩ። Okay፣ መጻፍ ጀመሩ። ስለዛ የአዲስ ኪዳን መጽሐፍትን በመጻፍ ደረጃ የአዲስ ኪዳን ቤተክርስቲያን በውልደት ደረጃ ትቀድመዋለች። So ከዚህ አንጻር